አልፈልግም እንዴ! ለምንድን ነው የምታደክመኝ? በቃ ሌላ ዙሪያ ጥምጥም አትሄድም። አልቀመጥም።
እሺ አትቀመጪ። አሁን አታምጪብኝ። አስፈላጊ
የለም አላልኩም። ድሮም ደበረኝ ከቤት መዋሉ ይከፈትልኝ ብያለሁ እንዴ? አዝዣለሁ።
በስርዓት የሚያናግር እኮ
አንተ ይህ ምን ሆነህ ነው? ጆሮ እኔ አልፈልግም፣ እሄዳለሁ።
ፓስፖርት ላውጣልሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ። ያው እንግዲህ ዛሬም በድጋሚ ወደ እናንተ መጥቻለሁ። ባለፈው በሰራሁት ቪዲዮ ያው ባላችሁት ነገር ከዛ በተጨማሪ ደግሞ እስኪ ደግሞ ሌላ ልስራ በሚለው ወደ እናንተ መጥቻለሁ ማለት ነው። እንግዲህ እንደምታውቁት ያው ባለፈው በጣም ነበር ያበሳጨሁት። ሌላ ሳይደግመኝ ደግሞ እኔ ለምን ደግሞ ሁለተኛ አላበሳጨውም በሚል ሀሳብ ነው ወደ እናንተ የመጣሁት። እንትን እቃ ሊያቀብል ወጥቶ ነበርና ከከሰዓት ሱቅ ትከፍቻለሽ መሄድ አለብሽ ብሎ የነበረ ያው ከዛ ሀሳብ ተነሳሁና ለምን ምሳ ሲመጣ ስራ አልሰራም፣ ሱቁን አልከፍትም፣ ከዚህ በኋላ አልፈልግም፣ በቃ እኔ ቤት መዋል ነው የምፈልገው። ስለዚህ ሱቁን ብትፈልግ ራስህ ስራ ብትፈልግ ደግሞ አስረክበው፣ እኔ አይመለከተኝም። እና በጣም ነው እንደሚበሳጭ አውቃለሁ። ምክንያቱም እኔን ለማስደሰት እኔን ያው ከቤት እንዳልውል እንዳልደበርበት ምን ያክል ደፋ ቀና እንዳለ ታውቃላችሁ፣ እኔን ለማስደሰት። ስለዚህ እኔን ለማስደሰት እንደዛ ለፍቶ እኔ ደግሞ አሁን ላይ አልሰራም ስለው ምን ያክል እንደሚበሳጭ መቼም መገመት አይከብድም። አሁን ምሳ ይመጣል። ከማቅረቤ በፊት ሁሌም ከምሳ በፊት ነው የማናድደው። ምሳውን ከማቅረቤ በፊት በቃ በቅቶኛል፣ አሁን ከከሰዓት እኔ ሱቅ ትከፍቻለህ ብለኸኝ ነበር፣ በቃ አልከፍትም፣ እኔ አቁሜያለሁ ስራ፣ እኔ ሱቅ መሄድ አልፈልግም። ስለዚህ ከፈለክ አስረክበው፣ ከፈለክ ደግሞ እንደፈለክ አድርገው፣ እኔ ከዚህ በላይ በቃ አልሰራም ብዬ አበሳጨዋለሁ ማለት ነው። እንግዲህ የሚፈጠረውን ነገር ያው አብረን የምናየው ይሆናል። ባለፈው ቀበቶም ተመዞብኝ ነበር። አሁን ዱላ ይምጣ ሌላ ነገር ያው አላቅም፣ ከእናንተ ጋር አብረን የምናየው ይሆናል ማለት ነው። እና በተጨማሪ ያው ማዘዝ የምትፈልጉ ሰዎች ያው በውስጥ አናግሩን በ0924 30 32 00 እና በ0927 38 32 34 አናግሩን ማለት ነው። የምትፈልጉትን በምትፈልጉት ቦታ ማድረስ እንችላለን። እና አሁን ያው እየመጣ ነው ያለውን ነገር አብረን የምናየው ይሆናል። ቅጥል እንግብግብ ነው የማደርገው። እናንተ ደግሞ ተበቀላት ብላችሁት ነበረ፣ ሳይበቀለኝ እኔ ድጋሚ በሌላ ስራ መጥቻለሁ ማለት ነው። ተከታተሉ እና ውድ ተመልካቾች ያው እንግዲህ አሁን እየመጣ ነው። ያው ደርሶ ይሆናል እስካሁን ማለት ነው። እንግዲህ እንግብግብ ቅጥል ብግን እንደሚል ምንም አልጠራጠርም። ያለውን reaction ስንመጣ የምናየው ይሆናል። ከእንግዲህ ዛሬ ምን እንደሚከተለኝ አላውቅም። በጣም ነው የሚበሳጭብኝ፣ ግን እንዲበሳጭብኝ አልፈልግም። ከእናንተ comment ተነስቼ ነው ድጋሚ ያው እናንተ ለእኔ ብታግሱ እሱን አላበሳጨውም ነበር። እንግዲህ ወአለይኩም ሰላም፣ እንዴት ነህ? ደህና ነህ? አለን ሰላም ነው። እንዴ ያማ ይኸው እዚህ ሰዓቱን አስመታኝ እኮ። ቆይ አንተ ምን አስበህ ነው?
እንዴት ናችሁ? እንዴት ነሽ?
ደህና ነኝ፣ ደህና
ዛሬ ሁለት ናችሁ ብዬ
ማለት ከየት አመጣህ? እንደው ከየት አመጣህ?
አማን
እኔ አንድ እንደሆንኩ ነው የማውቀው። ደህና ነኝ፣ ደህና ነህ? እቃውን አቀበል
አዎ፣ ሰዎች እኮ አዘዙኝ። ስንት ሰዓት ሙሉ አስጠብቁ ይመስልሽ
አይደለ? ያው በቃ ያጋጥማል ያጋጥማል።
በቃ የትዕዛዝ ግን እያስጠላኝ ነው።
እንዴት
በጣም ዝገት ሆነብኝ።
እንዴት ማለት ዝገት? ያው ታውቃለህ፣ ካልደከምክ ካልለፋህ ደግሞ ያው ለውጥ አይገኝም።
እንደዛ ነው።
ያው ግዴታ መልፋት የሚባል ነገር ያው እንደ ግዴታ ነው። አሁን ያው ካልተለፋ ካልተባከነ ካልጠበቅ ያው ይከብዳል እና ያው ለመኖር ግዴታ ገንዘብ ስለሚያስፈልግ ነው የምትለፋው ለማለት ፈልጌ ነው። ሊያስጠላህ አይገባም።
መረረኝ።
ስታጠፋ ይመረር።
ኧረ ምረር ምረር የሚለው ሙዚቃ ሰማሽ?
ሰምቼው ነበር።
እና እንዴት ነሽ? ሁሉ አሪፍ ነው። ሱቅ ጠዋት ስራ ክፍት ነበር?
አይ ስራ ነበረኝ። ያው ታውቃለህ ከቤት ስራ መቼም አይጠፋም። ስራ ነው የቤት ስራ መቼም ካልሰራሁኝ አትበላም፣ ካልጋገርኩ አትበላም። እቃ ማጠብ አለ፣ ቤት ማጽዳት።
እኔ ቤት በልቼ አውቃለሁ።
ምን ለማለት ፈልገህ ነው? ልትበላ አይደል አሁን የመጣኸው? ኧረ እባክህ
እኔ አንቺን ላይ ናፍቀሽኝ ልልሽ ነው የመጣሁት።
የሚገርም ነው። እንደዛ እና ሱቅ እኔ ከዚህ በኋላ እንኳን ባልከፍት ደስ ይለኛል።
ሳልበላም ስላልኩሽ ነው እንደዛ።
ኧረ እኔ እንደዛ አይደለም፣ እንደዛ አይደለም። እንደው የሆነ እንደው ሁኔታ ሳዩ በቃ ምን ስራ መስራት አልፈለኩም፣ ውስጥ አልፈልግም።
ማለት አልፈለኩም ስራ መስራት አልፈለኩም።
እኔ መስራት አልፈልግም። ሱቅ መክፈት አልፈልግም። ከዚህ በኋላ እኔ ሱቁን አልሰራም እያልኩ ነው በግልጽ አማርኛ። እና ያልሄድኩት ለዛ ነው፣ መስራት ስለማልፈልግ ለዛ ነው ያልሄድኩት። ሱቁን እኔ ከዚህ በኋላ አልከፍትም።
እሺ ከዛስ?
እኔ ድሮም ክፈትልኝ አላልኩም አይደል? ድሮም ክፈትልኝ አላልኩም እኔ ብያለሁ። ምን ነው?
ተጫዋች ነሽ በጣም፣ ጨዋታሽ የሚጠገብ አይደለም።
ኧረ እኔ
እንደዚህ ተጫዋች ነሽ እንዴ?
እየተጫወትኩ ሳይሆን የሆነ ያው እውነት የሆነ ነገር ነው እየተናገርኩ ያለሁት፣ ከልቤ ነው። እኔ ዞሮ አላልኩም አይደል? እኔ ቤት መዋሌን አልጠላሁትም።
የሚበላ ነገር ካለ
እኮ። ስለዚህ ነገር እንድናወራ የሚበላ ያው ይመጣል።
የሚበላ ነገር ለቀልዱ እንደርሳለን በኋላ።
ኧረ እኔ ቀልድ አይደለም፣ የሆነ ነገር ነው ያወራሁት። እኔ በዚህ ሰዓት የምቀልድ ይመስልሃል? ቀልዴን አይደለም፣ ከምሬ ነው። ከፈለክ አስረክበው፣ ከፈለክ ራስህ ተቀመጥ። ሱቅን አይመለከተኝም። እኔ ግን እንደማልሰራ እየነገርኩህ ነው።
ምንድን ነው የማይመለከተኝ?
እኔ ክፈት አላልኩም አይደል እንዴ? ፈልገህ ነው የከፈትከው። ስለዚህ እኔ ኃላፊነት አልወስድም፣ ሱቅ አልሄድም እያልኩ ነው። ከዚህ በኋላ አልሄድም።
እና ለዛ ነው ሰሞኑን ጧት ጧት ምናምን እንደዚህ
አዎ ለዛ ነው። ኧረ እኔ ቀልጄ
አንድ ወር ሳይሞላሽ የስድስት ወር ኪራይ ተከፍሎ ትቀልጃለሽ።
እኔ አልቀለድኩም። እኔ አንተ እኮ እዛ መስራት ትችላለህ ከሌላው ስራ
አሀ እኔ ጋር የተነጋገርነው ምንድን ነው?
ኧረ እኔ ድሮም አላዘዝኩም። በራስ ፍላጎት ነው አይደል የከፈትከው?
ተመካክረን በኋላ ላይ እኔ ሌላ ስራ ልሰራ አንቺ ሱቅ ልትሰሪ አይደል?
እና እኔ ስከፍት እኔ ነግረኸኛል አልነገርከኝም? እኔ እሺ ብያለሁ።
Surprise ለማድረግ ነው።
እኔ ደግሞ ብጠይቀኝ ከበፊት እንዳይከፈት እኔ ስደተኛ መሆን አልፈልግም አይደል?
ስደተኛ መሆን የምትፈልጊው? ፓስፖርት ላውጣልሽ?
እኔ አልፈልግም። እሄዳለሁ አላልኩም እኮ።
ነው ፓስፖርት ላውጣልሽ እና መሄድ ትፈልጊያለሽ?
ምን አልሄድም፣ እሄዳለሁ አልኩህ። እንደ አረብ ሀገር ልሄድ አልኩም። እኔ በቃ ቤቴ ቤት እመቤት መሆን ነው የምፈልገው።
ቤት ቤትሽ ብቻሽን እዚህ ግቢ ውስጥ ማልቀስ ነው የምትፈልጊው?
አዎ እውነት ነው። አዎ ምን ችግር አለው? ያው ብቻ እኔ መውጣት አልፈልግም። ሱቁም አላስደስተኝም። እዛ መሆኑም ለእኔ ያው አልወደድኩትም። ስለዚህ እዚህ ቤቴ ብሆን ነው የሚሻለኝ።
ኧረ guys፣ ኧረ ባህሪሽ ምንድን ነው?
ከፈለክ
አንቺ ልጅ ተቀያየረብኝ።
እንደፈለክ እንደ እኔ ባህሪ
ወይ እንደሌሎቹ አንቺ ባትወጪም እኔ ስደት መውጣት ይሻለኛል። በቃ ትወጣልሽና ሱቁም ይቀራል፣ ሁሉም ነገር ይቀርብሻል።
ዞሮ እኔ
የቤት እመቤትነቱም ይቀርብሻል፣ ሁሉም ማለት ነው።
ለምን ትወጣለህ? እዚህ ሆነን እኮ መኖር
ሁለታችንም እንስራ እያልኩሽ ሱቁን ከፈትኩ ሌላ ስራ ልትሰሪ፣ ይሄን ልትሰሪ እኔ ሌላ ስራ ልንቀሳቀስ ነው አይደል የከፈትነው? እና ታዲያ ምንድን ነው የምትይኝ አሁን?
ማለት ነው እያልኩ ያለሁት ገብቶሃል?
ነው እየቀለድሽ ነው?
አይ ለምን mood እየያዝኩ አይደለም።
ኧረ ተይ ተይ ኧረ ተይ ተይ።
አትቀልድ። ራስህ አትቀልድ። አንተ ነህ እየቀለድክ ያለኸው። እኔ ለምን እቀልዳለሁ በዚህ ሰዓት? በቃ እኔ ሱቅ ሱቅ መዋል አልፈልግም። እዛ እኔ እየደበረኝ ነው። በቃ ከቤት ከምውል ይልቅ እዛ ስሄድ ነው እየደበረኝ ያለው።
አሁን ወሬ
እኔ እያሰብኩ አይደለም። ከፈለክ ዙሮ እንደፈለክ አድርገው። እኔ ከዚህ በኋላ እንደማልሄድ እየነገርኩህ ነው። ምንም ይሄ ወሬ ምናምን አይደለም። እውነት የሆነ ነገር ነው እየነገርኩህ ያለው። እኔ እየቀለድኩ አይደለም። ና ቶሎና ቁጭ ብለን በስርዓት እናውራ። ያመሃል እንዴ? ቆይ እኔ እየነገርኩህ ነው።
ምንድን ነው የምነግሪኝ ነው?
ነግረህማ እያወራን አይደለ እንዴ? ስለምናወራው ነገር ነው። ስለዚህ እኔ ከዚህ በኋላ እንደማልሄድ ያው እየነገርኩህ ነው። ይኸው እንዴ ለምን እኔ እቀልዳለሁ? ራስህ የምር ቀልድ አይደለም። ከዚህ በኋላ አልሄድም። እኔ ለምን እኔ ድሮም ክፈትልኝ አላልኩም። እኔ ቤት መዋሌን ጠላሁት ብያለሁ ድሮ በፊት ብያለሁ አላልኩም አይደል? ስለዚህ እኔ ያላልኩትን ነገር ከፍተህ ራስህ ተወጣው። እኔ ምን አገባኝ እንዴ?
ምን ማለት ነው እንደዚህ ማለት?
እኔ ክፈት አላልኩም። ድሮም ደበረኝ ከቤት መዋሉ ይከፈትልኝ ብያለሁ እንዴ? አዝዣለሁ አይደል? ምን እንደ በጎች እኮ ትተህ ጎትተህ ልትልከኝ ነው እንዴ? አይደል? ምን ነው ያሉት? እባክህ ምን በግድ ነው እንደ አረብ ሀገር የምትልከኝ ሳልፈልግ? ምንም ይሄ መቅለብለብ አይደለም። እኔ ሳልፈልግ መቼም ጎትተህ አትልከኝም። እኔ የአረብ ሀገር መሄድ ፍላጎት የለኝም። እዚህም ደግሞ ይሄ በቃ ተናገርኩ። ሂድ እሺ በቃ ሂድ እሺ። እንድትሄድ አልፈልግም። ማንኛችንም እንድንሄድ አልፈልግም። ግን ደግሞ እኔ ሱቅ መስራት አልፈልግም እያልኩ ነው። ኧረ እባክህ ምን አይነት ነው? እሱንም በራስ ነው እንዴ የምትወስነው?
እና ሱቁን እኔ እንዳንቺ እንደዛ ከፍቼ ምናምን ምን ማለት ነው ማለት ይሄ ያለ አልሄድም ማለት ነው።
ደበረኝ። እኔ ሱቅ መሆን እንዴ እንዴ በጣም አስጠላኝ።
ለምንድን ነው
እኔ በቤት መሆን ቢሆንም እኔ እቤት ይታዘዛል፣ ችግር የለውም።
ትእዛዝ የታዘዝሽ አይደል? እየደረስን አይደል? እቤት ነሽ ምን እንደሚያዝሽ እንጃ።
ችግር የለውም። ያለውን ነገር ችግር እኔ በውጭ እሰራለሁ።
በውጭ ምን?
በቃ ሱቁን አልፈልግም እንዴ! ለምንድን ነው የምታደክመኝ? በቃ ሌላ ዙሪያ ጥምጥም አትሄድብኝ። እኔ ግልጽ ነው የተናገርኩት።
ስንት ወጪ እንደወጣበት አታውቂም? እንዴ ሱቅ
እና እኔ ቅልፍ ማስረክበው ካልፈለክ፣ አንተ መቀመጡን ካልፈለክ፣ አንተም እንደኔ እዛ ሱቅ መቀመጥ ካልፈለክ ልታስረክበው ትችላለህ።
ለምን ነው የማስረክበው እንዴ?
እንግዲህ እኔ ካልሰራሁ ምንም ማድረግ አይቻልም አይደል እንዴ? እኔ ደግሞ እዛ መዋል አልፈልግም። ቤት መዋል ነው የምፈልገው። ቤት ሰለቸ የደከመኝ ቤት መዋል አላልኩም ድሮም። በቃ ውሳኔ ይሄ ነው።
ወሬሽን አቁሚና ሳበልትሽ ወደ ሱቅሽ።
ኧረ አትቀልድ። እኔ ከምሬ ነው የነገርኩህ። ምንም ደክሞኛል፣ ሁሉም ነገር አለ።
ምንድን ነው የሚደክምሽ? ምን ሆነሻል?
እኔ ቀልድ በቃ እኔ እየቀለድኩ አይደለም። አልሄድም ከከሰዓት ሱቅ። እኔ ለምን እውነት ነው እየነገርኩህ ያለሁት። ሱቅ መሄድ በቃ እንዴ ያንተ አማርኛ አይደል እንዴ የምነግርህ? በቃ እኔ አልሄድም እንዴ።
ችግሩ እኮ ሀበሻ ስንባል እኮ ስደት ነው በቃ የሚታየው።
ቆይ ስደት አንተ እኔ ሳልፈልግ ልትልከኝ ነው ለስደት ስደት
ኧረ እኔ አንቺን ምን አገባኝ? እኔ አንቺን አልልክም፣ ራሴ እሄዳለሁ፣ ችግር የለውም። ከዛ ታገኛታለሽ፣ ሱቅ ትከፍቻለሽ በራስሽ ጊዜ ማለት ነው። ኑሮውን ታውቂያታለሽ፣ የቤት እመቤትነትን ታገኛታለሽ።
መቼም አንተ ልታስተዳድረኝ ያገባኸኝ አይደል እንዴ? እኔ ለምንድን ነው የምቸገረው ምናምን ሱቅ የምከፍተው?
መቼ ታዲያ ማን አንቺ ስላለሽ ነው እስከ ዛሬ
እኮ ከዚህ በኋላ ደግሞ ትቸገሪያለሽ ምናምን የሚለውን ቃል ባታወራው ደስ ይለኛል።
ችግር የለውም ትከፍቻለሽ።
አልከፍትም እንዴ ለምን እከፍታለሁ?
ቤት መዋል ሲያስጠላሽ ትከፍቻለሽ። አሁን አትጨቀጭቂኝ ወደዛ
ጭቅጭቅ አይደለም ይሄ ወደዛ ምናምን የምትለውን አማርኛ ደግሞ እኔ አልወደውም።
ወደድሽም አልወደድሽም አይሆን ካልኩ ነው እያልሽኝ ያለሽው አንቺ አምሻ የስድስት ወር ትከፍልበት እንደዚህ አይነት ነገር ምን ማለት ነው?
እኔ እንዴ ካልፈለኩት በቃ ይሄን መገፋተሩን በስርዓት እኮ ነው እንደ ያው እንደ ትልልቅ ሰዎች በስርዓት እናውራ። መገፍታተሩ አስፈላጊ አይመስለኝም። አትግፋኝ። እኔ አሞኛል ደግሞ።
በስርዓት የሚያናግር እኮ
አንተ ይህ ምን ሆነህ ነው? ጆሮ እንትን ጭንቅላት
አይደለም፣ በስርዓት የሚያናግር ነገር አለ።
አሁን ይሄ ማለት ነው ለሴት ልጅ እጅ መያዝ ምናምን አስፈላጊ አይደለም። እኔ ሴት ልጅ ነኝ፣ ገባህ አይደል? ይሄ ማወቅ አለብህ። ወሬ ማብዛት አይደለም። እኔ ራሴ ተናግሬያለሁ። ከዚህ በኋላ
በቃ አሁን ሳበልትሽ
ግልጹን እየነገርኩህ እኮ ነው። ለምን ችግሩ እንዲሰፋ ወይም
አንቺ ወደዛ ትጃጃ ምን ሆነሽ ነው?
እኔ ግልጹን እየነገርኩህ
ምንድን ነው ሀሳብሽ?
ከደበረኝስ እኔ
ከእኔ ጋር ጠብ ትፈልጊያለሽ?
እኔ ጸብ አልፈልግም። እኔ ምንም ጸብ አልፈልግም። በሰላም መኖር ነው እኔ የምፈልገው። ጸብ እኔ ምን ያደርግልኛል?
ችግር የለውም። እሺ አስረክበዋለሁ።
እሺ በቃ ወንድ እሱን
አስረክቤው እሺ
እሱንም እኮ አስረክበው እየሄድኩ
የሚሰራ እኮ
ቢሆኑ ተናገርኩኝ። እኔ ስለማልፈልግ የማልፈልገውን ነገር ስለማልሰራ ተናግሬያለሁ።
አንቺ አልኩሽ ትፈልጊያለሽ እንድሄድ እንድንመጣ ትፈልጊያለሽ?
ማንን አልፈልግም፣ ታውቀኛለህ። እኔ አላልኩም እሱን ደግሞ እኔ ለቀልድ ነው እሱን እንደ ወሬ ያወራሁት። እንድትሄድ አልፈልግም፣ እንድንለያይ አልፈልግም። ግን ደግሞ ሱቅ መስራት አልፈልግም።
በቃ ችግር የለውም። ሱቁን እናስረክበዋለን። ሱቁ አስረክቤ ወደ ውጭ እሄዳለሁ።
ኧረ እሱን ማን ወስኖ ነው ወደ ውጭ የምትሄደው? ኧረ እባክህ ምን ሱቁን በራስ ወስነህ እንደከፈትከው መሆኑ
እንደዛ በቃ ወሬ አታብዢ።
ምሳ የለም።
ምሳ የለም?
አልሰራሁም።
እሱ ነው አለማቅረቡ።
ኧረ እኔ አልተጃጃልኩም። ውድ ተመልካቾቼ ወጥቶ ሄደላችሁ። ምን አይነት ነገር ነው እየተፈጠረ ያለው? ወዴት እየሄድክ ነው እንዴ? ና ምሳሌ እየቀለድኩ ነው። ኧረ ና ኧረ አትቀልድ። ና ቶሎ እየቀለድኩ ነው እንዴ? ምን ሆነህ ነው? ና ቶሎ አቦ ምን ለምን እንደ የህፃን ጨዋታ ትሰራለህ? ና ቶሎ ምግብ። እሺ እሺ፣ አሁን እንነጋገር ግባ። አንተ ያቀልድ እንዴ ነው የምር prank ነው። እሺ ግባ። ምንድን ነው ችክ የምትለው?
እንደው አንቺ በቃ ምን የሚባል እና እንደሚባል አቦ
ምንድን ነው አንተ ደግሞ እንደ ወጣት አስብ እንጂ።
እንደ ወጣት ማሰብ
ቁጭ በል አሁን። እሺ
ምን ማለት ነው?
ቁጭ በል ቁጭ በል በሉልኝ ውድ ተመልካቾች። እኔ ምንም ይሄድ እስኪ ተው አንተ ቁጭ በል። አሁን prank ነው አልኩህ አይደል እንዴ? እስኪ ተው ቁጭ በልና እንነጋገር በቃ ቁጭ በል። ውድ ተመልካቾች ውይ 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 ተቃጠለላችሁ። ያው እንግዲህ ተሳክቶልኛል እና
የሚሳካልሽ አንቺ በእንደዚህ አይነት ነገር ያምሻል።
ለምንድን ነው የሚያመኝ? አንተ ስትነግር ተው እንዳልደረግምሽ አትበል። አንተ ምን ሆነህ ነው? እና አንተ ከዚህ በፊት ብዙ አበሳጭተኸኝ አታውቅም። እና ቆይ ችግር አለው ባልሰራ እንዴ? ምን ማለት ነው?
አትስሪ እኮ ስሪ እኮ አይደለም።
እሺ አልቀመጥም።
ለአንቺ ነው እንጂ ለእኔ ባሰሪ እስከ ዛሬ የሰራው
አልቀመጥም።
እሺ አትቀመጪ። አሁን አትቀመጪ።
የለም ቁጭ በል የምራት ይጀኛል። እና ውድ ተመልካቾች ያው ተበቀላት እንዳላችሁት አልተሳካላችሁም፣ እሱም አልተሳካለትም። እኔ ድጋሜ ያው ደግሜዋለሁ፣ ሌላ ሌላ ብስጭት ማለት ነው። ያው ምን እንደተሰማው እንግዲህ ይንገራችሁ። ምን አልተበሳጨም? እሺ አልተሳካልኝም? አልተናደድክም? እኔ መቼ እንዴት ተዝናና ፈለግኩኝና እኔ እንዴት ትበሳጭ እኮ ነው የፈለግኩት። በቃ ምን ምን ይላል እኔ አሁን እንደዚህ ብለው በዚህ ሰዓት ምን ይላል የሚለው ለማየት ነበር የፈለግኩት። እሱንም አይቻለሁ። ኧረ እባክህ መቼም ተሳክቶልኛል እኮ አልኩህ። ዋናው መሳካቱ ነው።
እሺ በቃ
ከብስጭቱ አንፃር ራሱ ምንም እናንተ ማናገር አልፈለገም። ይኸውላችሁ እናንተ ከጎኑ ነበራችሁ፣ እሱ ግን ይኸው እንደዚህ እንደዚህ እያደረገው ነው። እና ውድ ተመልካቾቼ ቀጣይም ሌላ ስራ ሳይሰራ እኔ በሌላ ስራ ወደ እናንተ እንደምመጣ ያው ባለሙሉ ተስፋ ነኝ ማለት ነው። አሁንም አንገቱን ደፍቷል ከብስጭቱ የተነሳ ማለት ነው። ቁጭ ብድግ እኮ ነው ያደረገው። ያው ተሳክቶልኛል። ስለተሳካልኝ ደግሞ ደስ ብሎኛል ማለት ነው። እና ያው ውድ ተመልካቾቼ በቀጣይ እስከምንገናኝ እወዳችኋለሁ።